በዚህ ሁኔታዋ ከቀጠለች እኛንም ማባረር አይቀርም።
ግን በልኩ አድርጉት። ከኛ ውጭ couple የለም አላችሁ።
ልቀቀኛል! እባክህ ልቀቀኝ! ስለፈጠረ አምላክ አለልኝ ልቀቀኝ። እኔ ምንም አውቅ ያደረግኩት ነገር የለም። እማዬ ናት ሳታውቅ የተናገረችው።
አንቺ ከሃዲ፣ እኔን አታለልሽኝ አይደለም? አሁን ዋጋሽን እሰጥሻለሁ።
እባክህ ስለፈጠረ አምላክ አለልኝ።
ምን እንደምታመጪ ማን እንደሚያስጥልሻለሁ።
እባክህ እባክህ ስለፈጠረ አምላክ እባክህ አለልኝ። ስለፈጠረ አምላክ እባክህ።
ጫኔ አለልኝ ባደረሰበት ዱላና መከራ ብርሃንን አለቃትም በማለት ሊደፍራት አስቧል። ብርሃን ግን እሷ አልነበረችም የተናገረችው እናቷ ስለነበረች፣ አለልኝ ግን አንቺ ሁሉንም ነገር ተናገርሽ በማለት ሊደፍራት ደርሷል። አሹና ዳይመንድም አሁንም ቅሬታ ላይ ይገኛሉ። ሮማን አሹ ሰሞኑን እየተውኩህ እየሄድኩኝ ነው አይደለ ይቅርታ ብላ ብትጠይቀውም እሱ ግን ምን ታረጊ ከከተማ ከተማ እየወጣሽ ትዞሪያለሽ በማለት ቅሬታውን አሰምቷል። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ አደይ ክፍል 92ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ሮማንን ፍለጋ ወደ እነ ኪንጎ ቤት የሄደችው አደይ ከኪንጎ ጋር ቁጭ ባለችበት ሰዓት ቅምጥል ትመጣለች። ቅምጥልም እንግዲህ ማነው ወንዱ ማነሽ አንቺ ከኪንጎ ጋር የምትቀመጪ የምትታይ በማለት እንግዲህ እልህና ብስጭቷን ልትወጣባት አስባ ነበረ። አደይ ግን ማነሽና አንቺ ነው በማለት በጥፊ አከናንባታለች። በዚህም የተናደደችው ቅምጥል የምታስደፍረኝ አንተነ እህቴ አክስቴ ልጅ ስትል ቆይተህ በመጨረሻ እውነት እንደረስኩበት፣ ስለዚህ አንተነ የምታስደፍረኝ በማለት ወደ ኪንጎ ዞራ ትቆጣለች። ኪንጎ ግን አደይ እኮ ፍቅር ስታስራ ስላባረረቻት ሮማንን ፈልጋ ነው እዚህ የመጣችው ብሎ ቢነግራትም ቅምጥል ግን ልትረዳው በፍጹም አልቻለችም። ቅምጥል እንግዲህ ሁላችንም እንደምናውቃት በዱላና በኃይል ነው ነገሮችን የምትፈታው። ምክንያቱም ተነጋግራ መፍታት አትችልም። በዛ ላይ ወንዳ ወንድ ነገር ናት። እንዲሁ ሲዋት ሴት ራሱ አትመስልም። ኪንጎም ታይ ተረጋጊ፣ ዳይመንድን ፈልጋ ነው የመጣችው ስራ እንዲያስገባት ብሎ ብትናገርም የቤት ሰራተኛ ነች ወይ ብላ ትጠይቃለች። አዎ ቢላትም እንዴት የቤት ሰራተኛ ታፈቅራለህ በእኔ ላይ ለዛውም በማለት ኪንጎም ሰራተኛ አይፈቀርም ያለሽ ማን ነው በማለት ይናገራታል። ምክንያቱም ትንሽም ትልቅ የሚሆን ስራ ስራ ነውና ስራ ክቡር ነው። ሁለተኛ አጠገብህ ስትደርስ ባያት እገላታለሁ አለቃትም ንገራት እሺ ብትለውም እሱ ግን አደይን በፍጹም እንዳትነኪያት፣ አደይን ብትነኪያት እኔ ዝም ብዬ ቆሜ አላይሽም በማለት መልሶላታል። ሌባ ቀልብ የለውምና ዳይመንድም ሮማንን ይዞ walk በሚያደርጉበት ሰዓት ፖሊሶች ሲያይ ነይ እንዳትዞሪ ወደኋላ ሩጪ በማለት እየሮጣት ነበረ። በዛም መሀል እንግዲህ እሷ ድክም ብሏት ነበር። ምክንያቱም በቅርቡ ልጇን እንዳጣች እናውቃለን። በዛም መድኃኒት ተሰጥቷት ነበረ። መድኃኒቴን እኮ ስላልጨረስኩኝ ነው እንዲህ ደከመኝ፣ ግን ምን አይተህ ነው ብላ ጠይቀውም ነበረ። እርሱም ምን ሊሆን ይችላል ፖሊሶች ነዋ ይላታል። ለምን ግን ይህን ስራ ትሰራለህ? አሁንም እየሰራ ነው ወይ ለምን አትተውም ብላ መክረው ነበረ። እሱ ግን በምን እድሌ እኖራለሁ በማለት ነበር የመለሰላት። ኪንጎም እንዴት ታዲያ ልኑር አንቺም ወንድም ወንድሜ ነው የምትይኝ በማለት ዳርዳሩ ሊነግራት ፈልጓል። እሷ ግን የአባትህ መሬት ያ ሁሉ መሬት እያለህ ሌላ ሰው እያረሰው ነው፣ አንተ ግን እዚህ በስርቆት ለምን እንደዚህ ከፖሊሶች ጋር ትሯሯጣለህ? በማለትም መክረው ነበረ።
ያን ሄጄ ብቀበል እነሱስ በምን ይኖራሉ በማለት ነግሯታል። ነገር ግን አንዱ ቦታ ራሱ ብትወስድ ላንተ በቂ ነው በማለት ነግረዋለች። እንዲሁም ስራ እንዲፈልግላትና ጥሩ ቤት እንዲያስገባት ብትነግረውም ከዛም ፖሊሶች ይመጣሉ። አሁንም ሩጫውን ይቀጥላል ማለት ነው። ጭራሽ ትቷት አደይን ከዚህ ቤት ሳባረራት ዴቪን ይሆናል ብላ ያሰበችው ፍቅርም ወደ ዴቭ በመሄድ ልታቅፈው ፈልጋ ነበረ። ምን እያረግሽ ነው ብሎ ቢጠይቃትም ደበረኝ በማለት መልሳ ነበረ። ዴቭ ግን እያበድሽ ነው መሰለኝ፣ መቼም እያንቺ አልሆንም፣ አደይን ያባረርሻት እንደኔ እንዳትሆን ነው፣ ነገር ግን እኔ የእሷ ነኝ ላንቺ መቼም አልሆንም በማለት ይነግራታል። እሷ ደግሞ አደይ አደይ አትበልብኝ፣ በቃ የእሷን ስም እርሳው እያለች ትገኛለች። ዴቭና ኪንጎ አደይን የኔ ናት የኔ ናት ወይንም አፈቅርሻለሁ አፈቅርሻለሁ በማለት ላይ ናቸው። አሹና ዳይመንድም ሮማን የኔ ናት የኔ ናት በማለት ላይ ይገኛሉ። በእነዚህ መሀል ግን ኤላና ለሊ ብቻ ናቸው በፍቅር እየኖሩ የሚገኙት። ያው ቀለበት እንዳደረገላት ይታወቃል። ሰሞኑን በዚህ ቀለበት ደስተኛ ያልሆኑም ቢኖሩም ደግሞ በብዛት የሚወዷቸው ደስታቸውን እየገለጡላቸው ይገኛሉ። ለምሳሌ ኤዱ ሳስበው ኤላን የምትወደው ይመስለኛል። በዚህም የተነሳ እነሱ ቤት ትሄድ ነበረ። ማን ፈልገሽ ነው የምትሄጂው ቢሏትም አይ ኤላማ ከዚህ በኋላ አበቃ በማለት መልሳለች። ይህም ደግሞ ለኤላ ቦታ እንደነበራት የሚገልጽ ነው። ለለሊም ባለፈው የኔ ጓደኛ ሶስት የቀለበት አርጋ ሶስቴም አውልቃለች፣ አሁን ግን ብቸኛ ነች በማለትም አናዳት እንደነበረ የምናስታውሰው ነው። ይህ ደግሞ ለኤላ ቦታ እንዳላት ያመላክታል። ዛሬም ወደ እነ ኤላ ቤት ስትሄድ ዳይመንድ አግኝቷት ነበረ። የት ልትሄጂ ነው ቢላትም ወደ እነ ለሊ ኤላ ቤት ሊሄድ ነው፣ ለኤሊ ነው ለኤላ ነው ወይንስ ለለሊ ነው የምትሄጂው ቢላትም ለሁለቱም ነው፣ ግን ኤላ ቀለበት እኮ አደረገላት በማለት ለዳይመንድ ነግረው ነበረ። Wow በጣም ደስ ይላል ብሎ ቢነግራትም ያው ካልወለቀ በማለት መልሳለች። አንቺ እዛ ቤት ካልሄድሽ እነሱ በደስታ ይኖራሉ በማለት ዳይመንድ መልሶላታል። ዴቭም አደይን ወደ ቤት መታ ባያት ጊዜ በጣም ነበረ እየተደሰተው። ምክንያቱም ከዛ ቤት ከወጣች በኋላ ቤቱ ዋና እንደሆነበት ነው ሲናገር የነበረው። ይከብዳል የሚወዱትን ሰው ማጣት ማለት ነው። እንኳን አይደለም የሚወዳት የሚያፈቅራት ሆና ልክ አንድ ቤተሰብ ከቤተሰባችን ውስጥ ሲጎድል የሆነ ክፍተት ይፈጥራል። ቅርቅር ነው የሚለው። እና ዴም ልብሷን ልትወስድ መታ ነበረ። በመጣችም ሰዓት ዴቭን አግኝታው ነበረ። ዴቭም ወደዚህ ተመለሽ ብሎ ቢጠይቃትም እሷ ግን ልብሷ ልትወስድ እንደመጣች ተናግረዋለች። እማግዝሽ ነገር ካለ ሁሌም ከጎንሽ ነኝ በማለት እና ደግሞ ቤት ተከራይተው እንደሚወጡ ነገር ግን የሚወጡት እሷ ከመጣች እንደሆነም በመናገር ዴቭ አማክሯት ነበረ። እሷ ግን የራሳቸውን ኑሮ ኑሩ በማለት መልሳለች። ፍቅርም አደይን ባየቻት ጊዜ በብስጭት ምን ልትሰሪ መጣሽ ብትላትም ልብሴ ልወስድ ነው የመጣሁት አይዞሽ ፍቅር ብትላትም በልብስ አሳበሽ ዴቭን ለማየት ነው የመጣሽው በማለት በያሁን ልብስሽን ይዘሽ ውጪ በማለት ነግራታለች። ጫኔም ከአለልኝ ጋር ያሳለፈውን ትዝታዎች ወደኋላ መለስ ብሎ እያሰበ ነበረ። ይህን ሁሉ ነገር አድርገን ዛሬ ግን ካደኝ በማለትም በጣም እየተናደደ ይገኛል። ዱላውንም ይዞ ዳግም እንዲመታ እየፈለገው ነበረ። ኤዱም ወደነ ኤላ ቤት በመሄድ አንዳንድ ነገሮችን ትናገራለች። ሊሊ ግን ያን ያክል አትወዳትም። ጭራሽ ብድግ ብላ ኤላ ጋር ትሄዳለች። ስትሄድ ወደ ቤቷ ተናዳ ትሄዳለች። ኤዱ ማለት ነው። ለሊም ይች ልጅ ግን አላበዛችሁም ወይ ብላ ለጓደኛዋ ለኤላ ብታማክርም እሱ ግን ተወደደችሽ ወደደችሽ ነው ከጠላችሽ ነው መጥፎ በማለት ቢነግራትም እኔ ግን የሚታየኝ ቅብጠቷ ብቻ ነው በማለት ለሊ መልሳለች። ከእሷ ጋር ታወራ ትናደጃለሽ ወይ በማለትም ኤላ ጠይቋት ነበረ። እሷ ግን ከዚህ በኋላ ምንም አታመጣም፣ ምክንያቱም ልብህ አንተ ጋር የለም እኔ ጋር ነው ያለው በማለት ነግረዋለች። እሱም በቃ መተማመኛሽን ያዝሽ ወይ በማለት ይጠይቃታል።
ኤላም አንቺ ስላለሽ በጣም ደስተኛ ነኝ፣ ሁሌም ቢሆን ከጎንሽ ነኝ ይላታል። እሷም እኔም አመሰግናለሁ፣ አሁን ባለሁበት ህይወት ደስተኛ ነኝ በማለት ነግረዋለች። አደይ የጠፋችባት ሮማንም በድጋሚ ወደ እነ ፍቅር ቤት ሄዳ ነበረ። በባለፈው እንግዲህ ይህን ሰርተሽ ሂጂ በማለት ምግብ አሰርታት ቤቱን አስጸድታት ነበረ። ዛሬ ደግሞ ሄዳ ዴቭን ታገኘዋለች። አደይ የለችም ወይ ብላ ብትጠይቅ አደይ ከዚህ በኋላ እዚህ የለችም ለሊ ጋ ነው ያለችው በማለት ይነግራታል። ትናንት ነግሬሽ ለምን መጣሽ ብላ ፍቅርም ጥያቄዋን ቀጥላ ነበረ። እሷ ግን ትመጣለች በማለት ስራ ስሪ ብለሽኝ አይደለም ወይ ስታሰሪኝ ዋልሽው በማለት ትነግራታለች። ዴቭም በዚህ ደግሞ በጣም ይናደድባታል። ዴቭና አዴም ያው መቀጣጠራቸው እየታወቀ ነበረ። ቆንጆ ቆንጆ ልብስ መርጣላት ዝንጥ ብላ ከቤት ሄዳ ነበረ አዴም ማለት ነው። ዴቭም በጣም እንዳማረባትና እንዲሁም ደግሞ መቼ ላግባሽ የሚልም ጥያቄ አቅርቦላት ነበረ። እሷ ግን በዛ ነገር ደስተኛ አይደለችም። ምናልባትም እንደዚህ ወንዶችን የምትርቀው ምክንያቱም ሶስት አፍቃሪ እያላት ከሶስቱም አፍቃሪ አንዱን እንኳን ልትቀርበው አልቻለችም። እውነትም እናቷ እንዳወራችው በአባቷ ክፋት የተነሳ ለወንድ ልጅ ያላት አመለካከት መጥፎ ስለሆነ ይሆን ወይንስ ደግሞ አሁን አግብቼ ምን እሆናለሁ የሚለው የህይወቷ ደረጃ አሳስቧት ይሆን? እንግዲህ በቀጣይ ደግሞ የምናየው ይሆናል። በስተመጨረሻም ቢሆን ግን ዴቭ እንደሚያሸንፍ አንጠራጠርም። ምክንያቱም ጉንጯ ላይ ራሱ ስሟት ሄዶ ነበረ። ያው የሁሉም ወንድ አስተሳሰብ አንድ አይነት ስላልሆነ ምናልባት በመጨረሻም የእሱ ትሆናለች የሚል ተስፋ አለን። ፍቅርና ቅምጥልም አደይን ሁለቱም ስለሚጠሏት አንድ ሆነው የሆነ ነገር እንዲያደርጉ ፈርተን ነበረ። ነገር ግን ዳይመንድና ኪንጎ በፈጠሩት መላና ዘዴ ሁለቱ እንዲጣሉ አድርገዋቸዋል። በዚህም ቅምጥል ቤቷ ድረስ በመሄድ እየቦጫጨቀቻት ትገኛለች። ማን ያሸንፋል የሚለውን ነገ ደግሞ በሌላው ቪዲዮ የምናየው ነው የሚሆነው። አለልኝም አንቺ ነሽ ለጫኔ ሁሉን ነገር የተናገርሽው በማለት በብርሃን ላይ እንግዲህ አስገድዶ ደፈራን ሊፈጽም ነበረ። ነገር ግን ከኋላ ጫኔ እየፈለገው ስለነበረ ምናልባት ጫኔ መጥቶ ሊያስጥላት ይችላል የሚል ሀሳብን አጋራለሁኝ። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ደግሞ like አድርጉ፣ አይከፈልበትም። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን።